ሰላም ሰላም የበላይ ቴክ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ እንዴት አድርገን በ mobile banking ወይንም ደግሞ በቴሌ ብር አማካኝነት የኢንተርኔት ወራዊ ክፍያን እንዴት በቀላሉ በስልካችን በመጠቀም ቴሌ መሄድ ሳይጠበቅብን በስልካችን እንዴት መክፈል እንደምንችል አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe አድርጉ፣ እንዲሁም የ notification ምልክቱን ንኩና all የሚለውን ምረጡ። እንደዚህ አይነት አስተማሪ ቪዲዮዎች በየጊዜው ስለቅ ቶሎ ቶሎ ይደርሳችኋል። እንደተለመደው ይህንን ቪዲዮ ከመጀመራችን በፊት ሁላችንም ይህንን ቪዲዮ like like እናድርግ፣ እኔም በጣም ያበረታታኛል ማለት ነው። ጊዜ ሳናጠፋ ቀጥታ ወደ ጉዳያችን እንግባ። መግቢያ ላይ እንደነገርኳችሁ በዛሬው ቪዲዮ የማሳያችሁ እንዴት አድርጋችሁ የኢንተርኔት ወራዊ ክፍያችሁን በቴሌብር ወይንም ደግሞ በ mobile banking አማካኝነት እንዴት በቀላሉ መክፈል እንደምትችሉ አሳያችኋለሁ ማለት ነው። የ mobile banking ተጠቃሚ ካልሆናችሁ በቅድሚያ ማንኛውም የኢትዮጵያ ንግድ ባንክ ቅርንጫፍ በመሄድ የ mobile banking service ማስከፈት አለባችሁ በስልካችሁ ማለት ነው። ከዛም በኋላ ደግሞ application ኑን የ mobile banking application ኑን ለመጠቀም በተመሳሳይ የኢትዮጵያ ንግድ ባንክ ቅርንጫፍ ሂዳችሁ የ mobile banking service ማስከፈት አለባችሁ ማለት ነው። በቅድሚያ የቴሌ ብራችንን ወደ mobile banking ከመሄዳችን በፊት ቴሌ ብራችን ላይ ሳንቲም ሊኖር ይገባል ማለት ነው፣ ይህን ክፍያ ለመፈጸም። ስለዚህ ከ mobile banking እንዴት ወደ ቴሌብር ሳንቲም እንዴት transfer ማድረግ እንደምንችል አሳያችኋለሁ ማለት ነው። ከፈለጋችሁ ደግሞ በቀጥታ በቴሌብር ማስተላለፍ ሳይጠበቅባችሁ በ mobile banking የኢንተርኔት ክፍያ መክፈል ትችላላችሁ። ነገር ግን ዛሬ ላሳያችሁ የፈለግኩት በቴሌብር እንዴት አድርጋችሁ መክፈል እንዳለባችሁ ስለሆነ በቅድሚያ ወደ ቴሌብር account ኣችን ሳንቲም ከ mobile banking እንልካለን ማለት ነው። ከኢትዮጵያ ንግድ ባንክ ከተለያዩ ባንኮች ጋር የቴሌብር አገልግሎት ስለተያያዘ ከሁሉም ባንኮች ጋር almost ይመስለኛል መላክ ትችላላችሁ። እኔ ግን ዛሬ ከኢትዮጵያ ንግድ ባንክ ጋር እንዴት ወደ ቴሌብር account ኣችሁ ገንዘብ እንዴት ማስተላለፍ እንደምትችሉ አሳያችኋለሁ። የ mobile banking app ማትጠቀሙ ከሆነ በስልካችሁ ማስተላለፍ ትችላላችሁ ማለት ነው። በቅድሚያ ስልካችሁ መደወያ ጋር ትሄዱና 88 ኮከብ 889 መሰላል ትነኩና ትደውላላችሁ። ከዛ ከደወላችሁ በኋላ login ሲመጣላችሁ login የሚለውን አንድ ቁጥርን ትነካላችሁ። ከዛ ከነካችሁ በኋላ PIN code እንድታስገቡ ይጠይቃችኋል። ከባንኩ የሚሰጣችሁን ኮድ እዚህ ጋር ታስገባላችሁ፣ የሞባይል ባንካችሁን ኮድ ማለት ነው። ከዛም በኋላ እዚህ ጋር እነዚህ አምስት አማራጮች ሲመጡላችሁ አምስት ቁጥርን በመንካት more option የሚለው ውስጥ ትገባላችሁ። ከዛ አሁንም እንደዚህ አይነት ስድስት አማራጮች ሲመጡላችሁ ስድስት ቁጥርን በመንካት more option የሚለው ውስጥ ትገባላችሁ። ከዛም በኋላ transfer to ቴሌብር wallet የሚለውን ሶስት ቁጥር ላይ ያለውን አማራጭ ትነካላችሁ። ከዛም በኋላ እዚህ ጋር የራሳችሁን account ያመጣላችኋል። አንድ ቁጥርን በመንካት የተለያዩ account ኦች ካሉ ከነዛ account ኦች ውስጥ አንዱን ትመርጣላችሁ። ከዛም በኋላ እዚህ ጋር please enter phone number ይላችኋል። እዚህ ጋር የቴሌብራችሁ የተከፈተበትን ስልክ ቁጥር ታስገባላችሁ። ቴሌብራችሁ የተከፈተበትን ማለት ነው። ከዛ እዚህ ጋር amount ኡን transfer ማድረግ የፈለጋችሁትን ብር መጠን ይጠይቃችኋል። ይህንን መጠን በማስገባት ወደ next ኡ step አልፋችሁ confirm ታደርጉለታላችሁ። በእንደዚህ አይነት መልኩ ከሞባይል ባንክ ከ account ኣችሁ ወደ ቴሌብር account ብር transfer ማድረግ ትችላላችሁ በስልካችሁ በቀላሉ ማለት ነው። ይህን ይመስላል step ኡ። እኔ አሁን ዛሬ በ mobile banking app ማሳየት ስለፈለግኩ ይህንን step አልጨርሰውም። እናንተ ግን መጨረስ ትችላላችሁ ማለት ነው። የሚያስቸግራችሁ ነገር ካለ comment ላይ ጻፉልኝ፣ መልስላችኋለሁ። ዛሬ በ mobile banking app በ application ኑ በኢትዮጵያ ንግድ ባንክ application እንዴት አድርጋችሁ ወደ ቴሌብር transfer እንዴት ማድረግ እንደምትችሉ አሳያችኋለሁ ማለት ነው። App ኡን እንከፍተዋለን። የኢትዮጵያ ንግድ ባንክ የ mobile banking app። ከዛም በኋላ ኮድ ወይንም PIN እንድናስገባ ይጠይቀናል። ከባንኩ የሚሰጠንን PIN እናስገባለን ማለት ነው። ከዛም በኋላ next የሚለው ምልክት እነካለን። ከዛም በኋላ እዚህ ጋር transfer የምትል አማራጭ አለች መጀመሪያ ላይ ማለት ነው። Transfer የምትለዋን አማራጭ እነካታለሁኝ ማለት ነው። እቺን transfer የምትለዋን እሷ እነካታለሁኝ። ከዛም በኋላ እዚህ ጋር ከሚመጡልኝ አማራጮች ውስጥ transfer to CBE ብር wallet የሚል አለ። እንዲሁም ደግሞ transfer to beneficiary የሚል አለ። ታች ወረድ ስትሉ እዚህ ጋር transfer to ቴሌብር wallet የምትል አማራጭ አለች። እሷን አማራጭ እነካለሁኝ ማለት ነው። ወደ ቴሌብር ስለሆነ account transfer ማድረግ የፈለግኩት። ከዛም በኋላ እዚህ ጋር ያለኝን balance እንዲሁም ደግሞ የኔን account detail ያሳየኛል ማለት ነው። ወደዚህ account ነው ማሳለፍ የፈለግኩት፣ እሱን እጫነዋለሁ። ከዛም በኋላ እዚህ ጋር የቴሌብር የተከፈተበትን account አስገባለሁኝ ማለት ነው። ከላይ ቴሌብራችሁ የተከፈተበትን account እንዲሁም ደግሞ ማስተላለፍ የፈለጋችሁትን መጠን ገንዘብ ከላይ ትጽፉለታላችሁ። ከዛም በኋላ remark ካላችሁ remark ታስገባላችሁ፣ text ነገር መጻፍ የፈለጋችሁትን ማለት ነው። ከዛ continue ስለው detail balance ስንት እንዳለኝ እንዲሁም ደግሞ phone number፣ amount ማስተላለፍ የፈለግኩትን እና remark ኡን ያሳየኛል። ከዛ እዚህ ነገር ላይ እርግጠኛ ከሆንኩኝ continue እለዋለሁ ማለት ነው። Continue ስለው load ማድረግ ይጀምራል።
Load አድርጎ ሲጨርስ ያው transfer ማድረጌን detail ያሳየኛል ማለት ነው። Message ም ከላይ እንደምታዩት ገብቶልኛል ማለት ነው። ስለዚህ አሁን ወደ ቴሌብር account transfer አድርጌ ጨርሻለሁ። ከኢትዮጵያ ንግድ ባንክ account ወደ ቴሌብሬ ገንዘብ አስተላልፌያለሁ። አሁን የሚቀረኝ ምንድን ነው? የባንክ የኢንተርኔት service charge ኤን በቴሌብር አማካኝነት ወራዊ ክፍያዬን ከፍላለሁ ማለት ነው። የቴሌብር app ከፍታለሁ። እናንተ ግን ከስልካችሁ ላይ *127# አድርጋችሁ አሁን እኔ እዚህ app ኡ ላይ ማድረገውን ነገር ማድረግ ትችላላችሁ። ግን እኔ prefer ማድረጋችሁ app ኡን ብትጠቀሙ ነው ማለት ነው። እሱ ቀለል ስለሚል ማለት ነው። ከዛ PIN code ይጠይቀኛል። ስልክ ቁጥሬን ከላይ አስገባለሁ። ከስር ደግሞ password ኤን ወይንም ደግሞ መጀመሪያ ቴሌብራችሁን ስትከፍቱ የከፈታችሁበትን PIN ይጠይቃችኋል። እሱን ታስገቡለታላችሁ። ከዛ login ትሉታላችሁ። ከዛ እንደምታዩት እንደዚህ ነው የሚመጣላችሁ። እንደዚህ ሲመጣላችሁ አሁን የቴሌ ወርሃዊ የኢንተርኔት ክፍያ ስለሆነ መክፈል የፈለግኩት pay with ቴሌብር የሚለውን አማራጭ እጫናለሁኝ ማለት ነው። እዚህ ጋር ከሚመጡልኝ አማራጮች ውስጥ pay with ቴሌብር የሚለውን ነካለሁኝ። እሱን ከነካሁን በኋላ እዚህ ጋር pay bill፣ utility payment እና የሚሉ ነገሮች አማራጮች አሉ። እኔ አሁን የምፈልገው የኢንተርኔት ክፍያ መክፈል ስለሆነ pay bill የሚለውን አማራጭ ነካለሁኝ። ከዛ እሱን ከነካው በኋላ እዚህ ጋር for self እና for other የሚል አማራጭ ይመጣልኛል። For other የሚለውን ነካለሁኝ። ከዛም በኋላ እሱን ከነካው በኋላ by service number እና by account number የሚል አማራጭ ይመጣልኛል። ሁለቱንም መጠቀም እችላለሁ። አሁን pay with service number የሚለውን ነካና የእናንተ የኢንተርኔታችሁን service number፣ ቴሌ ሄዳችሁ ወራዊ የኢንተርኔት ክፍያ ስትከፍሉ የምትከፍሉበትን የኢንተርኔት service number ከላይ ታስገቡለታላችሁ ማለት ነው። ከዛም በኋላ ከስር next የሚለውን ትጫናላችሁ። The service number does not exist ብሎኛል። እንደዚህ ብሎ ካስቸገራችሁ እዚህ ጋር በዜሮ ነው የሚጀምረው የኔ service number። ዜሮ የምትለዋን አጠፋታለሁኝ ማለት ነው። ዜሮዋን ከፊት ለፊት አጠፋታለሁኝ። ከዛም በኋላ next እለዋለሁ። Next ስለው ይኸው እንደምታዩት ያለብኝ ወራዊ ክፍያ አምጥቶልኛል ማለት ነው። የ2 ወር ወራዊ ክፍያ አልተከፈለም ብሎ እዚህ ጋር display አድርጎልኛል። 885 ብር ከ32 ሳንቲም አለብኝ እያለኝ ነው። ከስር የተለየ payment ማስገባት ከፈለጋችሁ other payment የሚለውን መርጣችሁ እዚህ ጋር ሌላ ብር ማስቀመጥ ትችላላችሁ። እንዲሁም ደግሞ total bill amount ከላዩ ላይ መክፈል ከፈለጋችሁ other payment ብላችሁ የተወሰነውን ከላዩ ላይ መክፈል ትችላላችሁ። ነገር ግን እኔ አሁን total bill amount የሚለውን ነካና ሙሉን ከፍላለሁ ማለት ነው። ከዛም በኋላ ከስር next እለዋለሁ። Next ስለው PIN code እንዳስገባ ይጠይቀኛል። እዚህ ጋር የምታስገቡት PIN የቴሌ ብራችሁን PIN ነው ማለት ነው። ወይንም ደግሞ እንደ password የምትገለገሉበትን PIN ነው እዚህ ጋር የምታስገቡት። ካስገባችሁ በኋላ finish ትሉታላችሁ። Finish ስትሉት ይኸው እንደምታዩት እዚህ ጋር amount ኡን ምን ያህል ክፍያ እንዳለብኝ እንዲሁም ደግሞ ከስር ደግሞ service number ኤን አሳይቶኛል። Pay bill እና cancel የሚሉ ሁለት አማራጮች አምጥቶልኛል። እኔ pay bill የሚለውን እጫናለሁ ማለት ነው። ይኸው እንደምታዩት pay bill ስል successfully ከፍላል ብሎኛል ማለት ነው። Service number ኤን፣ transaction time፣ transaction type እና transaction to ብሎ ሙሉ detail አምጥቶልኛል። Message ም ገብቶልኛል payment ን እንደከፈልኩ ማለት ነው። እንደዚህ አድርጋችሁ ከጨረሳችሁ በኋላ finish ትሉታላችሁ። ከዛ ወደ ዋናው ወደ home page ይመልሳችኋል ማለት ነው። አሁን message መጥቶልኛል በቴሌ ብሬ የቴሌ ኢንተርኔት service ወራዊ ክፍያን እንደከፈልኩኝ ማለት ነው። እንደዚህ አድርጋችሁ በቀላሉ ቴሌ መሄድ ሰልፍ መጠበቅ ሳይጠበቅባችሁ ቤታችሁ ቁጭ ብላችሁ በቴሌ ብርና በ mobile banking አማካኝነት የወራዊ የኢንተርኔት ክፍያችሁን በቀላሉ መክፈል ትችላላችሁ። ይህ ቪዲዮ ከተመቻችሁ like እና subscribe አድርጉ። እንዲሁም ደግሞ ምንም ያልገባችሁ ነገር ካለ ወይንም ደግሞ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በሌላ ጊዜ በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።